አሼ ቲጂን በእናትና በወንድሟ አስፈራራት። የሰላምን ልጅ አስወርጂ ብሎ ስላላት በዛ ነገር ላይ እንዳልተስማማችና ማድረግ እንደማትችል ስትነግረው እሱም አድርጌ ያልኩሽን ነገር ካላደረግሽ እናትሽንም ሆነ ወንድምሽን እገላቸዋለሁ ብሎ አላት። ቲጂ የዚህን ጊዜ በጣም ደነገጠች። ታው እባክህን አሼ እባክህ ልለምንህ፣ ሌላ ነገር ስሪ ካልከኝ እሰራልሃለሁ፣ ግን የሰው ነፍስ እንዴት አድርጌ ላጠፋ እችላለሁኝ? እባክህ እናት የለህም እያለች ብትለውም ከዚህ በኋላ ውሳኔው የራስሽ ነው ብሎ ትቷት ይሄዳል። ቲጂ እጅግ በጣም ታዝናለች። ሳትወድ በግዷ አሼ ያላትን ነገር ለመፈጸም ለሰላም መድኃኒቱን ለመስጠትና ልጇ እንዲወርድ ለማድረግ እያሰበች ነው። ግን በጣም ከባድ ሆኖባታል። ሀገሬ በረንዳ ላይ ቁጭ ብላ ስታገኛት እንዲህ የኔ ልጅ ቆይ ግን ምን ሆነሽ ነው ብላ ስትጠይቃት አይ ማሚ ምንም አልሆንኩ ዝም ብዬ ነው፣ በቃ ዝም ብሎ ደብሮኝ ነው አለች። እኩሽ ምን ሆነሽ ነው? ለምንድን ነው የደበረሽ? ሁሉም ሰው እኮ ከላይ ነው እንጂ የሚስቀው ከውስጥ አይስቅም። ሁሉም የየራሱ የሆነ በውስጡ በጣም ብዙ ችግር አለበት እያለች ስትላት እኔ ለእናቴ መሆን አልቻልኩም። እዚህ ቤት እየሰራሁት መጀመሪያ እስኪ ንገሪ ማሚ፣ እናትሽን ለማዳን ብለሽ አንቺን የሚጸጽትሽ ነገር ታደርጊያለሽ ወይ ብላ ስትጠይቃት ሀገሬ ግን ለእናቴ ብዬ ሰውን የሚጎዳ ነገር ከሆነ አላደርግም የሚል መልስ ነበር የመለሰችላት። ቲጂ ግን ምንም ማድረግ አልቻልኩም፣ እዚህ ቤት የምሰራው ስራ ለእናቴ የምሰራው ስራና የምትከፍሉ ገንዘብ ለእናቴ እየበቃት አይደለም ለማሳከሚያ። ስለዚህ እናቴን ለማሳከም ስል ሳልፈልግ የማይሆን ስራ ውስጥ ልገባ ወስኛለሁ ብላ ለሀገሬ ስትነግራት ሀገሬ በጣም ደነገጠች። ይሄ ነገር መሆን የለበትም፣ ሰዎችን የሚጎዳ ነገር ከሆነ እንዳታደርገው ብላ ተቆጣቻት። ቲጂ እያለቀሰች ነው። ለምንድን ነው የምታለቅሹ ልጄ በምትላትም ጊዜ አይ ማሚ ዝም ብዬ ነው የሚል መልስ ነበር የመለሰችላት። አሼ ያላት ነገር በጣም አስጨንቋታል። እናም ለዛም ነው በጣም የደበራትና በጣም እያለቀሰች የነበረው። ሀገሬ ይህን ሚስጥር በደንብ ግልጥልጥ አድርጋ ስላልነገረቻት የተፈጠረውን ነገር በሙሉ እስኪ ንገረኝ እያለች ብትጠይቃትም ቲጂ ግን አንድ በአንድ ልታስረዳት ፈቃደኛ አይደለችም። እንዴትስ አድርጋ ታስረዳታለች? የሰላምን ልጅ ላስወርድ ነው ብላ መቼም አትነግራትም። ይህን ነገር የምታደርገው ተገዳ ነው እንጂ ፈልጋ አይደለም፣ ፈቃደኛ ሆናም አይደለም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ የሚለው ድራማ እንደቀጠለ ነው። ያው እንግዲህ ሰላምም ተንኮለኝነቷ ብሶባታል ማለት ነው። እንግዲህ ምንም ልትፋታቸው አልቻለችም። ሀገሬን ውጭ ላይ ቆይታ ስትገባ ወደ ቤት ውስጥ ነይ እስኪ አንቺ የት ቆይተሽ ነው ብላ ጠየቀቻት። ሀገሬም ግቢ ውስጥ እንደሆነች እየጠራረገ እንደሆነ ስትነግራት ምን አንቺ ምን ግቢ ትጠርጊያለሽ ደግሞ ይህን ጊዜ ከዛ ከልጅሽ ጋር ወሬሽን እየደሎትሽ ይሆናል እንጂ የሚል መልስ ነበር የመለሰችላት። እናም ኧረ እስኪ እኮ የለም ስራ ሄዷል ስትላት ሀገሬ ምን ስራ ይሄዳል ደግሞ የትም አውደልድሎ ይመጣል እንጂ ስራ ቢሄድማ ስራ ቢሰራ ኖሮ ይህን ጊዜ አንቺንም ጥገኛ አያደርግሽም እሱም ራሱም ጥገኛ አይሆንም ነበረ ሰው ላይ። ያ ማለት የራሳችሁ ቤት ይኖራችኋል ልልሽ ፈልጌ ነው። ለነገሩ ከዚህ በኋላ ትንሽ ጊዜ ነው የቀረኝ። አንድ የቀረኝ ነገር ቢኖር ለዛ ለጅላጅል የሆነ ልጅሽ ማስጠንቀቂያ መስጠት መልእክት ማስተላለፍ ብቻ ነው እያለ ትላታለች። ቆይ ምን እየሆንሽ ነው ግን ሰላም ብላ ስትላት አይ ምንም አልሆንኩ አለች። እሺ ስትል ጭራሽ እሺ ትይኛለሽ? ምን አይነቷ ናት? በይ ወደዛ ሂጂልኝ ብላ ከፊት ለፊቷ እንድትሄድላት አደረገኝ። ሀገሬና ሰላም ሁል ጊዜም እንዴት ተጣሉና ሰላም ሀገሬን እንዴት ሰደበቻት ነው።
ዶክተር ማኪዳና አቤል የሆነች ቦታ ላይ ተገናኝተው ዶክተር ማኪዳ አቤል የተረጋጋ መስሏት ዛሬ የተረጋጋህ ይመስለኛል አቤል ብላ ስትለው፣ አይ ማኪዳ የተረጋጋሁ መስሎሽ ነው እንጂ አልተረጋጋሁም፣ ያው ምንም አማራጭ ስለሌለኝ ዝምታ መልስ አድርጌ ነው እያለ ሲላትም እሷም ደግሞ ይኸውልህ አቤል በመጨናነቅና በመቸኮል ምንም ነገር ማድረግ አይቻልም። ነገራቶችን ለማስተካከል በብልሃት ነው መንቀሳቀስ ያለብህ እያለች ትለዋለች። እኔ እኮ እስር ቤት ብገባ ምንም አይቆጨኝም፣ ግን ደግሞ ልጄን ሳላይ እስር ቤት ከምገባም ብሞት ይሻለኛል። በቃ ከዚህ በኋላ ያለኝ አማራጭ እጄን ለፖሊስ ሰጥቼ መታሰር ብቻ ነው እያለ ሲላት አይቻልም አለችው ዶክተር ማኪዳ እባክህን ለእኔ ታስፈልገኛለህ እያለ ትለዋለች። አንተ መኖር አለብህ እንዲሁም ለእናትህ እያለች ስትለው እሺ ዶክተር ማኪዳ እንዴት አድርጌ ልረጋጋ? ለእናቴስ እንዴት ነው የምኖርላት? ማለቴ ብኖርላትስ ምን አደረግኩላትና ነው የእሷ የኔ መኖር የሚያስደስታት? በሚስቴ ስላሰደብኳት ነው? በቂ ጊዜ ሰጥቼ ስላላወራኋት ነው? እስኪ ንገሪኝ፣ ምን አድርጌላት፣ ምን እሱ ውለታ ውሌላት ነው እናቴ የኔ መኖር የሚያስደስታት? እያለ ሲል እየውልህ አቤል እናትህ እኮ እናትህ ናት። አንተ ኖረህም አልኖረህም ምንም አትጨክንብህም። ስለዚህ ዋናው የምትፈልገው አንተ በህይወት መኖርህም ብቻ ነው። አንተ በህይወት ኖርክላት ማለት እናትህ ሁሉ ነገር ሙሉ ሆነላት ማለት ነው። አንተ ደግሞ በህይወት ከሌለህ እናትህ በጣም ብዙ ነገር ይጎድልባታል እያለች ስትለው አቤል ግን ምንም ሊረጋጋ አልቻለም። ብቻ ከእንደዚህ አይነት ሀሳብ ውስጥ ወጥቶ ተረጋግቶ የማየት ፍላጎቷ ሁል ጊዜም እንዳለ ነው። ዶክተር ማኪዳ አቤልን እየተንከባከበችውና አይዞህ ነገራቶችን እናስተካክላቸዋለን እያለችው ትገኛለች። ቲጅና ሀገሬም ወሬያቸውን እንደቀጠሉ ነው። ለእናቴ ስል የማልፈልገውን ስራ መስራት አለብኝ የሚል ወሬ ስላነሳችባት ይሄ ስራ ምንድን ነው ብላ ማወቅ ፈልጋለች። ሀገሬ እሺ የኔ ልጅ ግን ይህንን ስራ ለምን መረጥሽ? የምትሰሪውን ስራ ደግሞ የገባኝ ይመስለኛል። ግን እኮ ደግሞ አማራጭ አይጠፋም። ከዛ ቲጂ እሺ ማሚ አንቺ ራሱ ቀን ሙሉ ስትጨነቂ ነው የዋልሽው፣ ምንድን ነው የተፈጠረ ነገር አለ እንዴ? እያለች ስትል ሀገሬ አይ ምንም የለ የኔ ልጅ በቃ ይበቃል። አሁን በይ ተነሽ ወደ ውስጥ ግቢ፣ ምግብም አልበላሽም ምግብ ብይ ትላታለች። ቲጂም እሺ በቃ ማሚዬ እንደውም ሰላም ቡና አፍሊልኝ እያለች ነበረ። ቡና አፍልቼ ለእሷ ልስጣት አለችና ወደ ውስጥ ገባይ። ወደ ውስጥ ገብታ ሻይ አፍልታ ለሰላም ትወስድላታለች። ከዛም ሰላም ሳሎን ቁጭ ብላ ነበረና አንቺ ልጅ ግን ቆይ ምንድን ነው ሻይ አፍልቶ ለማምጣት ነው ይህን ሁሉ ሰዓት ሁላ የፈጀብሽ አለቻት። ሻዩን ቁጭ አደረገችላትና እዛው ቆማ ምን ሆነሽ ነው ልክ አይደለሽም እኮ ስትል አይ ራሴን ስላመመኝ ነው ለዛ ይሆናል ብላ ነበር ቲጂ የመለሰችላት። እናቴ አንቺ ጤነኛ አትመስለኝም፣ አሁን ሻይ ልጠጣበት ብላ ሻይዋን ብድግ ስታረግና ልትጠጣው ወደ አፏ ስታስጠጋ ቲጂ ሻይውን ተቀበለቻት። እያደረገች ያለችው ነገር እጅግ በጣም ጸጸታትና ታይ አትጠጪው አለች። እንዴ ቆይ አንቺ ልጅ ዛሬ ምን ሆነሻል? እያለች ሰላም ስትጮህ እየተርበተበተች እና እየተንቀጠቀጠች ቲጂ አይ ዝንብ ዝንብ በረሮ ምናምን ትላለይ። ይጂ ወደዛ ቆይመት ምን ሆናለች ልጅቷ? አንቺ ራስሽ አይደለሽ እንዴ ቀርተሽ አመጣሽልኝ ሻይውን? ስለዚህ የምን በረሮና ዝንብ ምናምን ምንድን ነው እያለ ያለቻት እናም ከዛም በቃ የድንጋጤዋን ያንን ሻይ በቃ እንደውም ቀዝቅዟል፣ ቆይመት ሌላ አፍልቼልሽ ይዤልሽ ልምጣ ትልና ሻዩን ቀጥታ ከቲጂ ከሰላም አጠገብ አንስታ ወደ kitchen ውስጥ ወስዲያ ትደፈዋለች። ለእናቷ ስትል ማድረግ ብትችልም ግን መጨከን አቃታት። በቃ መለሰችው ሻይውን። መድኃኒቱንም ሰላም አልጠጣችውም፣ ግን በቀጣይ ክፍል ትጠጣዋለች ይመስለኛል።
እናም ቤተሰብ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ለነበረን ቆይታ ከልብ አመሰግናለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ እንደው አይከፈልበትም ትመጣላችሁ። Like አታደርጉም? Like አድርጉ please like።